እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው?
የሰሞኑ የ social media ው አነጋጋሪ ጉዳይ የምንወደው ወንድማችን አርቲስት ሸዋፈራሁ ደሳለኝ ሁላችንም እንደምናውቀው በቅርቡ ወደ ጌታ መጥቶ እሱ የዳነበትን የወንጌል እውነት ደግሞ ሌሎች እንዲድኑና ከጨለማ ወደሚያስደንቅ ብርሃን እንዲወጡ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለው ወደ እግዚአብሔር መንግስት እንዲጨመሩ የገባውን እውነት እየመሰከረ የሚገኝ ወንድማችን ነው። ታዲያ አርቲስት ሸዋፈራሁ ደሳለኝ የተለያዩ የፊልምና የቲያትር ስራዎች ላይ እንደዚሁም የማስታወቂያ ስራዎችን በመስራት በድንቅ ብቃቱ የተመሰከረለትና ታዋቂ የሆነ አርቲስት ሲሆን በሚሰራባቸው የፊልም ስራዎች ላይ መስሎ ሳይሆን ሆኖ በመተወን በህዝብ ልብ ውስጥ መግባት ችሏል። ከሰሞኑ ግን አንድ ያልጠበቀው ነገር ገጥሞታል። ከዚህ በፊት ሲያጨበጨቡለት፣ ከዚህ በፊት ሲያሞግሱት የነበሩ አሁን ግን አዲስ ያወጣውን ከትዳር በላይ የተሰኘ ኮሜዲ ቲያትር እንኳን እንዳይታይ እያሉ ዘመቻን ተከፍቶበታል። ያያ ዘልደታ እየተባለ የሚጠራው ግለሰብ በፌስቡክ ማህበራዊ ገጹ ላይ እንዲህ ሲል ጽፏል። ቀዩን መስመር አልፈሃል። የፈለግከውን ሃይማኖት የመከተል መብት አለ። የተረዳኸውን ወንጌል መስበክ መብት አለ። ያልተመቸን የሃይማኖት ተቋም መተው መብት አለ። ግን ስማ፣ አንድ ነገር ማወቅ አለብህ። ሰዎች ያመኑበትን ሃይማኖት ማንቋሸሽ፣ መዝለፍ ወይም ደግሞ ከዚህ ቀደም የነበርክበትን ሃይማኖት የመተቸት ምንም አይነት ሞራል ግን ሊኖር አይችልም። ምክንያቱም አንተ እስከዛሬ እንጀራ የበላበት ትዳር፣ ጎጆን የገነባበት፣ ልጆችን ያሳደግክበት ነገር ትልቁ የጥበብ መድረክህ የህዝብ ፍቅር ነው። ታዲያ የገባህንና የተረዳኸውን ነገር ታስተምራለህ። ተገለጠኝልኝ ያልከውን ብርሃን ለሰዎች ታሳየለህ እንጂ የሌሎች ሰዎች ሃይማኖት መዝለፍ፣ መሳደብ አትችልም። የሌላውን ሰው ሃይማኖት የማክበር ግዴታ አለብህ ማለት ነው። ካልሆነ ግን ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። አንዱን ትመርጣለህ። በጥበብ መድረክ ላይ እንደተከበርክ እንደተወደድክ ትቀጥላለህ፣ ወይንም አዳራሽን ተከራይተህ የገባህን የመናገር መብት አለ። የትኛውን ትመርጣለህ? ስማ ሸዋፈራው፣ ያንተን ፊልምና ቲያትር እያየንልህ የማስታወቂያ ስራህንም ቢሆን እኛ ኦርቶዶክሳውያን እየተመለከትን፣ አንተ ግን እምነታችንን የማታከብር ከሆነና በዚህ ዘለፋና ትችት ከቀጠልክ ከዚህ በኋላ አንተ በምትሰራቸው ፊልሞችና ቲያትሮች የትኛውንም ኦርቶዶክሳዊ ባለማተብ ማየት እናቆማለን። ማንም ሰው ቢሆን እምነቱን የማያከብርለትን የትኛውንም ሰው የማክበር ግዴታ የለበትም። ስለዚህ አንተ የቆምክባቸው ቲያትሮች ባዶ ይሆናሉ። አንተ የምትሰራባቸው ፊልሞች በሰዎች ድርቅ ይመታሉ። እናም አንተ የምትሰራው የትኛውን ማስታወቂያ ላይ ሁሉ ኦርቶዶክሳዊ ምንም አይነት ተሳትፎ እንደማያደርግ እንድታውቀው እንፈልጋለን። ማሳሰቢያ፣ ይህ ሰው ማለትም ሸዋፈራሁ ደሳለኝ ራሱን ካላስተካከለ፣ እምነታችንን ካላከበረ ፊልም ሆነ ቲያትርና ማስታወቂያ የምታሰሩ ዳይሬክተሮች፣ ፕሮዲሰሮች እንደዚሁም ደግሞ በእርሱ ማስታወቂያ የምታሰሩ ባለሀብቶች ሁላችሁም ቀድማችሁ ልታስቡበት ይገባል። ካልሆነ ትልቅ ኪሳራ ላይ ስለምትወድቁ ልታስቡበት ግድ ይላችኋል። እኛ ኦርቶዶክሳውያን እስከዛሬ ድረስ ቲያትርም ፊልም ስናይ ማስታወቂያ ስንመለከት የትኛውንም የጥበብ ባለሙያ እምነትና ሃይማኖት ተመልክተን አናውቅም። ምክንያቱም ብዙዎች የጥበብ ሰዎች ሃይማኖታችንን አክብረው በፍቅር በመከባበር አብረን ስለዘለቅን ወደፊትም ከነዚህ የጥበብ ሰዎች ጋር አብሮነታችን ይቀጥላል። ኦርቶዶክሳውያን ሃይማኖታችን የመጨረሻው ቀይ መስመራችን ነው የሚልን እንግዲህ ጽሁፍ በፌስቡክ ማህበራዊ ገጹ ላይ ከአጋራ በኋላ ከ12,000 በላይ like እንደዚሁም ደግሞ ከ2500 በላይ ሀሳቦች ከ1200 በላይ ማጋራቶች ያስተናገደ post ሲሆን ታዲያ በዚህም ሀሳብ ላይ እንግዲህ ብዙዎቹ የያያ ዘልደታን ሀሳብ ተቀብለው ፊልሙን ቲያትሩን እንደማይመለከቱ ሀሳባቸውን ሲገልጹ ተመልክተናል። እውነት ለመናገር እንግዲህ አንድ ሰው ወደ ጌታ ሲመጣ ብዙ አይነት ነገሮች እንደሚገጥሙት ምንም ጥያቄ የለውም። ይሄ ሳይታለም የተፈታ ሀቅ ነው። አርቲስቱ ሸዋፈራው ደሳለኝም ከዚህ በፊት በሚያገለግላቸው አገልግሎቶች እኛ ሲሳደብም ሆነ ሲዘልፍ ሰምተን አናውቅም። እሱ የገባውን የበራለትን የወንጌል እውነት ሲያስተላልፍ እንጂ። ነገር ግን ደግሞ በዓለም ሳለን እንደዚህ አይነት መገፋቶች፣ እንደዚህ አይነት እንግዲህ ከስራችን ወይም ደግሞ የተለያዩ መንገዶችን በመጠቀም እኛ ከጀመርነው ነገር ሊያቆሙ የሚችሉ የተለያዩ ሀሳቦች ሊኖሩ እንደሚችሉ እንኳን ሸዋፈራው ደሳለኝ ብዙ ነገሮችን ያሳለፈ ሰው ይቅርና።
እኛም ታናናሾቹ የምንባለው ልጆች የምናውቀው እውነት ነው። ስለዚህ ሸዋፈራው ደሳለኝ አሁን የገጠመውን ነገር ደግሞ ምንም ይሄ የሚያስፈራና የሚያስደነግጥ ነገር አይደለም። እግዚአብሔር ያለው ነገር የሚሆነው ነገር ግን ደግሞ ጉዳዮችን ከሃይማኖት አንጻር በማየት ከሃይማኖት ጋር ንክኪ የሌላቸውን ስራዎች እንዳታዩ ያሉ እንግዲህ በታቅቦ ሰው እንዲያደርግ ማድረግ ይሄ በእውነት ፍጹም ስህተት የሆነ ነገር ነው። እግዚአብሔር እንዳልናችሁ በአገልግሎታችን እንዳለ ሁሉ ነገር ግን ደግሞ በሙያችንም መስራት እንዳለብን የመጽሐፍ ቅዱሳችንም የሚነግረን እውነት ነው። ስለዚህ አርቲስት ሸዋፈራው ደሳለኝ በውስጡ ያለውን የጥበብ ሙያ ከዚህ በፊትም እንዳደረገው አሁንም እንደሚቀጥልና ይሄ የሚወራው ጭምጭምታ የሚወራው ወሬ ሁሉ አልፎ ደግሞ እንደውም ምናልባትም ይህ ከትዳር በላይ የተባለው ቲያትር ትልቅ መነጋገሪያ እንዲሆንና እንደውም ብዙ ሰዎች እንዲመለከቱት መንገድ የሚከፍትለት መስሎ ነው እኛ የሚታየን። ለማንኛውም ግን አንዳንድ ጉዳዮችን በተለይ የ art ጉዳዮችን ከሃይማኖት ጋር እያገናኙ እንደዚህ አይነት ነገሮችን ማድረግ ይህ ተገቢ ነው ብለን አናስብም። እናንተስ ውድ የይሁን ሚዲያ ቤተሰቦች በዚህ ጉዳይ ላይ ምን ትላላችሁ? እስቲ ሁላችሁም አርቲስት ሸዋፈራው ደሳለኝን እንወዳለን፣ እግዚአብሔር ካንተ ጋር ይሁን፣ በውስጥ ያስቀመጠውን ጸጋ ከዚህ በላይ ደግሞ ጨምሮ ጨማምሮ እግዚአብሔር ይስጥ እያላችሁ ባርኮታችሁን እንድትገልጹለት እንፈልጋለን። በእንደዚህ አይነት እንግዲህ ሰዎች በሚገፉን ሰዓት እኛ እርስ በርሳችን አለንልን መባባል ይኖርብናልና አርቲስት ሸዋፈራው ደሳለኝ አይዞ፣ እግዚአብሔር ካንተ ጋር ነው። ከዚህ በኋላም በውስጥ ያለውን የ art ሙያም ደግሞ በሰፊው እንደምትጠቀምበት እርግጠኛ ነን የሚል መልእክትን ማስተላለፍ እንፈልጋለን። እንዳልናችሁ እናንተም ውድ ሚዲያ ቤተሰቦች ለአርቲስት ሸዋፈራው ደሳለኝ ፍቅራችሁን ግለጹለት ማለት እንፈልጋለን። በዛሬ ፕሮግራማችን እንግዲህ ከሰሞኑ በተለያዩ social media ዎች ላይ አነጋጋሪ የነበረውና አርቲስት ሸዋፈራው ደሳለኝ ከሰሞኑ እያወጣ በሚገኘው ከትዳር በላይ በተሰኘው ቲያትር ላይ እሱን በማስመልከት እንግዲህ ከአንድ ያያ ዘልደታ በተባለ ወንድማችን በፌስቡክ ማህበራዊ ገጽ ላይ ይህንን ቲያትር ማንም ሰው እንዳይመለከት የሚል ጥሪን መተላለፉን ተከትሎ ብዙዎች ሀሳባቸውን ይሰጡበት የነበረውን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ይጠቅሟቸዋል፣ የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ መረጃን ይሰጣሉ ያልናቸውን ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። እናንተም በምንለቃቸው ፕሮግራም ላይ ሀሳብና አስተያየታችሁን እየሰጣችሁን የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ቻናሉን subscribe በማድረግ ደግሞ ቤተሰብ እንድትሆኑ እየጠየቅን በሚቀጥለው እናንተ ብትሰሟቸው ብታውቋቸው ያልናቸውን አዳዲስ መረጃዎች ይዘንም እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።